አንዴ አንዴ፣ በእንትኑ ጉዳይ በቅድም ሀሳባችሁን ስቀበል ነበር። በወደቡ ጉዳይ ፍጹም ጨዋነት በታከለበት ሀሳቤን መስጠት ፈልጋለሁ የምትሉ ካላችሁ፣ የጋራ ጉዳይ ስለሆነ fair መሆን ስላለበት የኤርትራ ዜጎች ካላችሁ ኤርትራ እያላችሁ ጻፉልኝ። ግን ቪዲዮ እንደምታበሩ እርግጠኛ መሆን መቻል አለባችሁ። ቪዲዮ አብርታችሁ እዚህ ጋር በወደቡ ጉዳይ ላይ ሀሳብ ለመስጠት የምትሟገቱት ጤናማ የሆነ መድረክ ስለሆነ ያን ታደርጋላችሁ። ካላችሁ፣ ከሌላችሁም ችግር የለውም። በሌላችሁበት ጉዳያችሁን እናያለን ለማለት ያለው። ቀጥል ሞሼ።
Alright፣ እሺ፣ አንዳንድ ሀሳብ ልስጥ። ሰሞኑን በየአንዳንድ room ኦች ላይ እየገባን እያየው ነበር። እኔም የተሳተፍኩባቸው ነገሮች ነበር እና የመጀመሪያው እስኪ የመርህ ጥያቄ እናንሳ። አሁን ለኢትዮጵያ ወደብ ያስፈልገዋል አያስፈልጋትም የሚለውን ብዙ መከራከሪያ የማያስፈልግ ነገር ቢሆንም ግን የመርህ ጥያቄ እናንሳ። ኤርትራ እንደ ሀገር ከተለየችን ወይ ደግሞ ከኤርትራ ጋር ሁለት ሀገሮች ከሆንን የ30 ምናምን ዓመት ታሪክ ተቆጥሯል። ጥያቄው እዚህ ጋር ነው። ከኤርትራ ጋር ከተለያየን፣ እንደ ሀገር ከተለያየን የ30 ዓመት ታሪክ፣ okay፣ ባለፉት 30 ዓመታት ኢትዮጵያ ውስጥ ብሔር ብሔረሰቦች እንደ ሀገር እንዲቆሙ ምን ተሰርቷል ነው። እንደ ሀገር እንዲቆሙ ከኤርትራ ከተለያየን 30 ዓመት ሆኗል። Okay፣ በሚቀጥሉት 30 ዓመታት እስካሁን ድረስ ባለው ኢትዮጵያውያን ብሔር ብሔረሰቦች እንደ ሀገር የጋራ አጀንዳ እንዲኖራቸው ምን ተሰርቷል ነው። ይሄ ባልተመለሰበት፣ ምንም ባልተሰራበት፣ እዚህ ጋር ያለነውን ሰዎች ብንጠይቅ የሚያየውም ሰው ምንም ነው የሚለው። ምንም ባልተሰራበት ሁኔታ ሀገራዊ የሆነን unification በዚህ ጉዳይ ላይ አንድ የሆነ አጀንዳ ለማምጣት መጣር ማለት ስህተት ነው፣ ስህተት ነው። ከፈረሱ ጋሪው ነው የሚቀድመው። ምክንያቱም ቅድም አንዳንድ ወንድሞቼ ሲያነሱ የነበረው ነገር አለ። የወደቡን ጥያቄ ትላንትና ኢትዮጵያ ወደብ አትፈልግም ሲሉ ከነበሩ የመንግስት አመራሮች ጋር ፓርላማ የነበሩ፣ የሚኒስትሮች ካቢኔ ውስጥ አመራር የነበሩ፣ ትልልቅ ቦታ የነበራቸው የአሁኑ መንግስት ስርዓት አገልጋዮች ናቸው። Including አብይ አህመድን ጨምሮ በዛ ቤት ስላደገ ማለት ነው። መርህ እንግዲህ በፖለቲካ መርህ ይኖራል። Once a communist ሁል ጊዜ ኮሚኒስት ነው የሚሆነው። ባንዲራውን እንኳን ቀይሮ ካፒታሊስት ቢሆን የሆነ ጊዜ ውስጡ የሚፈነቅለው የኮሚኒዝም ስሜት አለ። ስለዚህ ታውቅበታለህ። እነዚህ ሰዎች ትላንትና ኢህአዲግ ሆነው የተቃወሙትን ሀሳብ ዛሬ ለኢትዮጵያ ጥቅም ነው ይሄን የምናነሳው ብለው ሲነግሩኝ እኔ የማመን ግዴታ የለብኝም። አላምናችሁም። ያለፈ የትግል ታሪካችሁ፣ ያለፈ ሀገር የመምራት ታሪካችሁ፣ አሁንም ያለው በተጨባጭ መሬት የሚታየው ሀገር የመምራት ታሪካችሁ፣ ልምዳችሁ የሚያሳየን ይሄን አይደለም ነው። ይሄን አይደለም። ይሄን ስንላቸው፣ እኔ ይሄን ስላቸው በባንዳነት ነው የሚከሱን። So በግሌ ደግሞ ኢትዮጵያ ውስጥ የአማራ ብሔር ኢትዮጵያ የወደብ ጥያቄ ካነሳች አንዱ ተጠቃሚ የሚሆነው የኔ የወጣሁበት ማህበረሰብ ነው። Okay፣ አሁን ባለው ተጨባጭ ሁኔታ የኔ ህዝብ መሰረታዊ ጥያቄው ምንድን ነው ነው? መሰረታዊ ጥያቄው ምንድን ነው? እዚህ ያላችሁትን በቀናነት ልጠይቅና ከመኖርና ትንፋሽን ከመተንፈስና ስለ ነገ ከሚታሰብ ዳቦ ጥያቄ የትኛው ይቀድማል? የትኛው ይቀድማል? ያለመኖር ጥያቄ፣ ነገን ያለማየት ጥያቄ በረሃ አስገብቶን ነገን እርግጠኛ ባልሆንበት ጉዳይ እየታገልን እያለ ከነገ ወዲያ የአማራ ህዝብ ዳቦ ይበላል ብትለኝ በምን ማሳመኛ ላምን ይችላል? ልሂቁስ ህዝቡ ጋር ገብቶ ይሄ ነው ብሎ በምን ማስረዳት ይችላል? Never፣ አይችልም። ስለዚህ የመጀመሪያው ነገር ምንድን ነበር መደረግ ያለበት? ኢትዮጵያ ውስጥ እንደ ህዝብ ያለያዩን፣ ሀገራዊ አንድነትን ያላሉን ጉዳዮችን ዘርዝሮ ማስቀመጥ ነው። አሁን እዚህ ጋር የመንግስት ደጋፊ ሆነው የሚመጡ ኃይሎች ደጋግመው የሚነግሩን ነገር አለ። ምናልባት እነዚህ ሰዎች ትላንትና የነበራቸው የፖለቲካ አመለካከት ከኢትዮ ኤርትራ ግንኙነት ጋር በመያዝ፣ ከወደብ ጥያቄዎች ጋር በመያዝ የተለየ ነበር፣ የተለየ ነበር። So ዛሬ የአሰላለፍ ለውጥ ስላመጡ፣ የመንገድ ለውጥ ስላደረጉ ዛሬ ላይ 100% ተገልብጠው የዚህ ጥያቄ ደጋፊ ሲሆኑ መርህ ሆይ ወዴት አለሽ እንላለን። መርህ የት አለሽ እንላለን። ስለዚህ እንደ አማራ ህዝብ የአማራ ህዝብ የመጀመሪያ ጥያቄው ብረት ያነሳበት፣ ጫካ የገባበት የህልውና ጥያቄ፣ የአማራ ህዝብ የህልውና ጥያቄ የለውም ብሎ deny የሚያደርግ አካል okay፣ በዚህ መከራከር ይችላል። ጥያቄ የህልውና ስላልሆነ የወደቡን ጥያቄ አስቀድም ብሎ በዚህ ልሟገት እችላለሁ። አዎ፣ የአማራ ህዝብ በረሃ የገባው የህልውና ጥያቄ ስላለው ነው ብሎ ካመነ ግን፣ አንድ ሰው ካመነ የህልውና ጥያቄ ይቀድማል፣ በመሰረታዊነት ይቀድማል። መንግስት ባመነው፣ የኢትዮጵያ መንግስት ባመነው የአማራ ህዝብ ጥያቄዎች አሉት አለ። በረሃ ያስገባቸው ጥያቄዎች አሉት፣ እነዚህን መመለስ ነበረብን ብሎ ገመገመ። ፋኖ በረሃ የገባበትን ጉዳይ ገመገመ። ገመገመና እንደዚህ ባናረግ ኖሮ በረሃ አይገባም ነበር ብሎ ገመገመ። ገምግሞ ሲጨርስ መፍትሄ አልሰጠም። ስለዚህ መንግስት እንኳን ባመነው መሰረት የአማራ ህዝብ በረሃ የገባበት ጥያቄ የህልውና ጥያቄ አለበት። ስለዚህ አንዳንዶች ተነስታችሁ ዛሬ ላይ ጋሪውን አስቀድማችሁ ለምንድን ነው ይሄ ጉዳይ ላይ ልክ ሌሎቻችሁ እንደምታወሩት ከፊት ለፊት ሆናችሁ ስትሉ ምን መልሳችን ምን ይሆናል? መልሴ ምን ይሆናል? የእኛ ጥያቄ ቀድሞ ይሄን አንስተነዋል። መጀመሪያ ቀላሉን ይሄን መልሱልን። ህዝባችን የመኖር መብቱ ይጠበቅለት። ህዝባችን እንደ ኢትዮጵያዊ የመቆጠር፣ ህገ መንግስቱ፣ ይሄ የተጻፈ ህገ መንግስት የሰጠውን እንደ ህዝብ እንደ ኢትዮጵያ የመቆጠር መብቱ ይጠበቅለት። በጣም simple የሆነ ጥያቄ። ይሄን ቀላል ጥያቄ ከመመለስ ይልቅ ጂኦፖለቲካውን ሊያናውጥ የሚችል ጦርነት ነጋሪት ይቀሰቀሳል። ስለዚህ በምንድን ነው ልታምነው የምትችለው? በጣም አንተ ቤት ስለሆነ ቴዲ ተጠንቅቄ፣ አንዳንዴ ካፌ የሚወጡ ነገሮችን ተጠንቅቄ ነው ማወራው። ሌላ ጋር ቢሆን በደንብ እንደ ልቤ መናገር እችላለሁ። ስለዚህ ይሄን የሚያወሩ ሰዎች የመንግስት ኃይላትን፣ የመንግስት አካላትን ጨምሮ እየጠየቅናቸው ያለው ጉዳይ እንደ አማራ ህዝብ በረሃ የገባንበት ጥያቄዎች አሉ። እነሱ ጥያቄዎች አልተፈቱልንም። ትጥቅ አንስተናል። የስርዓት ለውጥ ለማድረግ እየታገልን ነው። የስርዓት ለውጥ ለማድረግ እየታገልን ካለው መንግስት ጋር በምን አይነት ሲሚንቶ ነው ልንገናኝ የምንችለው? በምን አይነት ማገናኛ ልንገናኝ እንችላለን? Logic፣ moral፣ double standard የሚባሉ ነገሮችን አንድ ላይ እስቲ አድርገን እናስብ። ኢትዮጵያዊ ሁሉም ብሔር ብሔረሰብ ይሄ አሁን ያለንበት እኔ ያለኝን feeling ለማወቅ መጀመሪያ አማራ ሆኖ ማሰብ ይጠይቃል። እኔ ያለሁበትን፣ የእኔ ህዝብ እያለፈበት ያለውን በደል ማሰብ ይጠይቃል። ብዙዎቻችሁ ቀለል አድርጋችሁት ስታስቡ፣ አርቀን ስለምንሄደው ስለ ወደቡ ጉዳይ ቀለል አድርጋችሁ ምን አይነት ባንዳዎች ናቸው፣ እንዴት እንደዚህ ይላሉ የምትሉት በእኛ ቦታ ላይ ሆናችሁ እሳቱን ስላላያችሁት ነው። ስለዚህ ሀሳቤን ሳጠቃልል በዚህ ጉዳይ ላይ እያነሳን ያለነው ወደብ ለኢትዮጵያ ያስፈልጋታል አያስፈልጋትም፣ በዚህ ጉዳይ ላይ የሚከራከር የአማራ ልሂቅ የለም። ምናልባት በምን አይነት መንገድ ወደብ ሊመጣ ይችላል፣ በምን አይነት መንገድ እንደ ሀገር የባህር መውጫ ልናገኝ እንችላለን በሚለው ላይ ልንከራከር እንችላለን። እየተከራከረን ያለነው እኛ እንደ አማራ አሁን መሰረታዊ ጥያቄያችን አይደለም። መንግስት ከቻለ ይሄን ችግር ይፍታልን። የገጠምነው በዚህ ጉዳይ ላይ ነው እያለን ያለ ነው። Thank you ቴዲ።
Thank you፣ ከልብ አመሰግናለሁ። ቪዲዮ ሳላበራ አስገባኝ የምትሉ አላችሁ። ቪዲዮ ሳታበሩ የምታወሩ ሰዎች እናከብራችኋለሁ። እውነት ለመናገር ሁሉም ቪዲዮ የሚያበራ ጨዋ ነው ማለት አይደለም። ግን ስለወጣበት ማህበረሰብ የምታወራ ከሆነ፣ የምታወጣበት ማህበረሰብ እየታገለ ከሆነ አንተ ቪዲዮ ማብራት አለብህ። አይ ፎቶ ያለ ትላለህ። ፎቶ ያጎትህ ይሁን፣ ክፍያ የሚፈጽምልህ የላኪ ይሁን ምን ይሁን አላቅም። ቪዲዮ ማብራት የመጀመሪያው ነገር ማን እንደሆንክ ለማየት እንዲመቸ ነው፣ ህዝቡ እንዲያየው ነው፣ እንዲያይ ነው እንጂ ከመጋረጃ ጀርባ ሆነ ድምፅን ብቻ የምታዋጣው እንዲህ ካለ ሰው ጋር ውስጥ ተቀምጦ ማውራትም ነውር ነው። ቁም ነገር በቪዲዮ እየታያችሁ የምትታዩ ሰዎች ልክ ነው አይደል? ማን ብዬ ነው ማወራ? እዚህ ጋር ሰዎች በቪዲዮ እያወሩ እያያቸው ማለት ነው። እነሱ የምታውቃቸው አንተ ማያውቁ፣ አንተ ማትዳሰስ ማትጨበጥ፣ እነሱ የሚዳሰሱ የሚጨበጡ፣ እንዲህ የሚባል ነገር የለም። ስለዚህ ይሄ አድማጭ ተመልካች ማየት ስላለበት ነው። በኦዲዮ ሲሆን ግን በኦዲዮ ታወራለህ፣ ችግር የለውም። አማርኛ አቀላጥፎ የተናገረ ሁሉ ኢትዮጵያዊ አይደለም። ይሄ የኔ መርህ ነው። ሌላ ቦታ እንዴት እንደሚሰራ አላውቅም። ለዛ ነው ክብራትና ክብራን ለአድማጭ ተመልካችም ክብር ስል ነው፣ አድማጭም ማየት ስላለበት ነው። እና በዛ ወድ ብትረዱኝ ለማለት ያ ነው። እሺ፣ ዩናይትድ አማራና አያና ከሁለታችሁ ready የሆነው ማን ነው?
Ready እስኪሆኑ ድረስ። ጥቅስ አበዛህ ያልከኝ ልጅ፣ ድሮ ጥቅስ እሸጥ ነበር። እዚህ ጊዜ ጥሎኝ ነው አወያይ የሆንኩት እንጂ ድሮ ጥቅስ መፈክር ምናምን ስጽፍ ማን አለ እንደዚህ እንደኔ የሚጽፍ? እሺ፣ tap tap እያደረጋችሁ ክብራትና ክብራን ወደ አማራ ስትሮንግ እንሄዳለን።
Thank you ቴዲ። ዛሬ ብዙ ሰው ስለሌለ ቶሎ ቶሎ ደረሰን። የልደቱ ነገር ላይ አንድ ነገር ልጨምር። ልደቱ አያሌው እንግዲህ ራሱ እንደሚለው የሰላማዊ ፖለቲካ ታጋይ ነው። በሰላማዊ ትግል የሚያምን ሰው ነው። የራሱ የሆነ አቋም ያለው ሰው ነው። ያን አቋም ግን ቅድም እንዳልኩት መደገፍ አለመደገፍ የግለሰብ መብት ነው። ግን የዚህን መንግስት ባህሪ በደንብ የሚያሳየው ከልደቱ አያሌው ጋር መነጋገር ካልቻልክ፣ ጠመንጃ ካልያዘው ልደቱ አያሌው ጋር መነጋገር ካልቻልክ፣ ብቻውን ከሚንቀሳቀሰው ልደቱ አያሌው ጋር መነጋገር ካልቻልክ፣ እሳት የሚተፋ መሳሪያ ከታጠቀው ፋኖ ጋር ምን አይነት የሰላም ጥሪ ነው የምታቀርበው? እሳት የሚተፋ በየቦታው የታጠቀ የሹርባ ተሰርቶ በየቦታው የሚርመሰመሰውን ኦሮሚያ ክልል ውስጥ ያለውን ኃይል እንዴት አድርገህ ነው የምታስታግሰው? ከልደቱ ጋር መነጋገር ካልቻልክ፣ ልደቱን ዜግነት ከከለከልክ፣ ልደቱን መቀበሪያ ቦታ ካሳጣኸው፣ የታጠቀውን ፋኖማ ምንድን ነው ልታደርገው ያሰብከው? አይ ይህንን ነው ሰው መጠየቅ ያለበት። እነዚህ ሰዎች ሰላም ሲሉ ሰላም ለነሱ ሰላም ማለት ተረግጠህ መኖር ማለት ነው። በቃ የእነሱን ይሁንታ ተቀብለህ አሜን ብለህ አንገት ደፍተህ መኖር ነው። ይሄ ሰላም ምናምን ለሰላም ዝግጁ ነን፣ የታጠቁ ጽንፈኛ ኃይሎች እንደዚህ እንደዚህ የሚሉት ቅድም እንዳልኩት ነው። የእብሪተኝነት እና ignorance እና arrogance ሁለቱ ሲቀላቀሉ it's recipe for disaster ይላሉ። እብሪትና ትቢት ምንድን ነው? እብሪትና ድንቁርና ልበለው። ድንቁርና የሚለው ቃል ጠንከር ያለ ሊሆን ይችላል፣ ግን ሁለቱ ሲቀላቀልብህ ምን እንደምታደርግ እንኳን አታውቅም። በዛ ላይ ደግሞ የ state power እጅህ ላይ ሲገባ አስበው ለምን እየተጠቀሙበት እንደሆነና እንዴት ህዝብ ለማፈን ድምፅ ለማፈን ምን ድረስ እየተኬደ እንዳለ። እንግዲህ በሰላማዊ መንገድ የሚታገሉትን የሰብአዊ መብት እንትን እናደርጋለን የሚሉትን ዳንኤል በቀለን ካባረርከው፣ ዳንኤል በቀለ እኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ሆኖ ሲሰራ እኮ እንደነ ብርቱካን ሚደቅሳ ሄዶ ገብቶ almost ከመንግስት ጋር ነበረ የሚሰራው። የእሱ ሪፖርት እንኳን አልተመቸኝም ብለው እሱን ካባረሩት እነዚህ ሰዎች ከማን ጋር ነው የሚሰሩት? እነሱ የእነሱን እንትን ችሎ የእነሱን ማስፈራሪያና ማንጓጠጥ ችሎ ያን ሁሉ ያደረገውን እሱን ሲያባሩት ልደቱን፣ እኔ ልደቱ base ም ያለው አይመስለኝም። To be honest ቴዲ፣ ስለ ልደቱ ፖለቲካ እናውራ ቢባል የሚያስፈራ እንኳን ራሱም ይናገራል። እኔ ተከታይ የለኝም ይላል። ምኑን ነው የምትፈራው የልደቱን ታዲያ? ህዝብ ካላስነሳብህ የመናገር ነፃነቱን ለመንፈግ ይሄን ያህል ብሄድ ለምን አስፈለገ? ይሄ በጣም በጣም አደገኛ የሆነና automatically መቀየር ያለበት መንግስት ከነስርዓቱ ድጋሜ ጋራዥ ውስጥ ገብቶ ታድሶ መውጣት ያለበት መንግስት። መታደስ ስል በቃ totally የሆነ እንደ ሀገር ቁጭ ብለን ተነጋግረን አዲስ ስርዓት መምጣት ያለበት እንትን ላይ ነው ያለ ነው። እነዚህ ሰዎች የመምራት አቅሙም የሞራሉም ethics ኡም ምኑም እንደሌለ እንግዲህ በተደጋጋሚ በደንብ አድርገው እያሳዩን ነው ያሉት። በወደቡ ጉዳይ አንድ ነገር ልጨምር። እኔ ጦርነት ይነሳል ብዬ አላስብም፣ ግን ቢሆንስ፣ እሺ ቢሆንስ ሆነ እንበልሽ እንዲያው እና የሆነ ነገር ቢሆን አንድ እመለሳለሁ ቴዲ።
Mute ነህ፣ mute ነህ ዶክተር።
እሺ ቴዲ፣ thank you። ወደ ወደብ ጉዳይ ልሄድ። የኢትዮጵያ ባህር በር ጉዳይ ለሚሰማ ሰው ራሱ አስደንጋጭ ነው። አሁን ባለፈው ሶማሌላንድ ጋር ሄደን overnight ውል ተፈራረምን። ሌሎች ነገሮችን even consider አላደረገንም። ሶማሌላንድ international ተቀባይነት የሌላት፣ United Nation member ያልሆነች፣ foreign policy ሄደን በዲፕሎማሲ sovereign ስላልሆነች ሄደን የምንፈርመው ነገር አንተ ቤት almost 3-4 ወር hot discussion ነበር። እሱን እንደምንም ጠቅልለን እንደ ወረቀት አስቀመጠን። ሌላ እኮ other people around us ይታዝበናል የምናደርጋቸው ነገሮችን። እሱን አድበስብሰን ቁጭ አደረገን። ስለዚህ በጊዜ ጠቅላይ ሚኒስትር የተናገሩትን ብትመለከት ኢትዮጵያ ስብራት ነበራት፣ ስብረቷ የተጠገነው ዛሬ ነው አሉ። January 1st, 2024። ልክ እሱ ሰማይ ምድሩን ደበላልቆ ሲዘጋ ሄዱና ከሶማሊያ ጋር እንደገና አንካራ ላይ ተስማሙ። የአንካራ ጉዳይ እሱን እዛው አቆመ። አላቆመም። ገና ወደብ ኃይል አለ፣ ባሕር ኃይል አለ። እዛ ኃይሎች እንትን ውጊያ ማድረግ የሚችል ወታደር እዛ አለ፣ ባሕር ኃይል አቋቁመናል እያሉ እዚህ ብዙ መጥቶ በጣም ብዙ ሲያወሩ ነበር። ቶን አንካራ ላይ ይሄ ነገር አጀንዳው ተዘጋና ሶማሊያ አዲስ technical team ፈጥረን በሶማሊያና በኢትዮጵያ መካከል የባህር በር የሚያስገኝ ኃይል ሶማሊያ ራሷ ትሰጣለች በሚል ተመለሰን። አሁን ወደ ምስራቁን አጀንዳውን በሙሉ ዘጋንና አሁን ደግሞ የመንግስት ሚዲያዎች ፋናዎች መጡና ኤርትራ ላይ ፊታቸውን አዞሩ። ይህ ምን ያክል የዋዠቀ ፖሊሲ እንደሆነ። እኔ ለኢትዮጵያ የወደብ በር በየትኛውም መንገድ ቢገኝ ደስታዬን አልችልም። ግን ህጋዊ መንገድ መሆን አለበት። በዓለም የማንወገዝ መሆን አለበት። ከጎረቤቶቻችን ጋር እንደገና ውጊያ ውስጥ የማንገባ መሆን አለበት። 120 ሚሊዮን ህዝብ ይዘን 86% of the population ከድህነት ወለል በታች ያለውን ህዝብ ይዘን ሶስት major ክልሎች ውስጥ አማጽያን እየተዋጉ ባሉበት ሁኔታ ኑሮ ውድነት ወይም inflation ምናልባትም 31% ላይ ያለው አገር ይዘን አሁንም ወደ ጦርነት ማሰብ ማለት ምንም ቋንቋ የለንም። ያው ብዙ ነገር ስላወራን ስለዚህ መንግስት ይደክማል አንዳንዴ። እና ጦርነት ቢፈጠርስ ቀላል ነገር ይሆናል ወይ? ኢትዮጵያውያን እንደ ድሮው ዘመን አሁን ከዳር እስከ ዳር ተሰባስበው ወደ ግንባር ይሄዳል ወይ የሚለውን መጠየቅ አለብን። ምክንያቱም አንደኛ ይሄ ወደብ በህጋዊ መንገድ claim አድርገህ ከኤርትራ ጋር ተደራድረህ ልታገኝ የምትችልባቸው chance ኦች ካሉ መሞከር ትችላለህ። ለምን እድሎች ነበሩን። ሁለት ስንሆን ወደብ ቢያንስ ባይኖረን ኮሪደር መሰጠት ነበረበት ለኛ። አልፈለጉም በጊዜ። እነዚህን ነገሮችን ጠቅሰን በዓለም አቀፍ ሕግ መካሰስ እንችላለን። ሌሎች ዲፕሎማሲያዊ መንገዶችን መጠቀም እንችላለን። ለኤርትራ ነፃ መሬት ሰጥተን አሁንም ወደብን፣ ሌሎች አማራጮችን ማግኘት እንችላለን። ሁለቱንም ነገሮችን ግን ጦርነት ውስጥ ካስገባን ቀላል ነገር አይደለም አሁን ባለንበት situation። ይሄ ግን አይታያቸውም። እኔ ጦርነት ውስጥ ይገባሉ የሚል እምነት የለኝም በብዛት። ዜሮ ግን አይደለም probability ው የለም። Probability ው በጣም ትንሽ ነው የሚልበት አንዱ ምክንያት የኢትዮጵያ መንግስት ብዙ መሳሪያ አለኝ ነው የሚለው በየጊዜ። ብዙ መሳሪያ አይዋጋም ሰው ሞራል ከሌለው፣ ሰው ፍላጎት ከሌለው የፈለግከውን መሳሪያ ብትይዝ ጦርነቱን ላታሸንፍ ትችላለህ። ጦርነት determination ነው፣ መሳሪያ ብቻ አይደለም። ኢትዮጵያውያን በዚህ ጊዜ ልደቱ አሁን ስለ ወደብ ብታወራ ይሰማል? መቀበሪያ የሌለው ሰው፣ አገር የሌለው ሰው፣ በሺዎች በመቶ ሺዎች የሚቆጠሩ ኢትዮጵያውያን ተስፋ የቆረጡ ናቸው። በዚህ አሁን ባለው መንግስት ሀገር በብዙ መንገድ ጭንቅንቅ ውስጥ ነች ያለችው። መንግስት የእሱን ፈቃድ ነው የሚያደርገው። በዚህ አይነት ሁኔታ ኢትዮጵያውያንን mobilize ማድረግ ራሱ ቀላል አይደለም። ስለዚህ ወደቡ ጥሩ ነገር ነው። ከፊት ለፊታችን እንደ አበባ አስቀምጦ ይኸው ወደብ እየመጣ ነው እያሉን ነው። እኛ ከኤርትራውያን ወገኖች ጋር መዋጋት አንፈልግም። የመጀመሪያ ይሄ መሰመር አለበት። ባለፈው ኮሎኔል በዛብህ ጴጥሮስ ኤርትራ ውስጥ ተማርኮ እኮ እስከ ዛሬ ተቀብሮ የቀረው በህይወት ይኑር ይሙት የማይታወቀው ለዚህ ሀገር ሄዶ ተዋግቶ ነው። ለሀገር ዋጋ የከፈሉ ጀኔራሎችን ከምንም አይቆጥረውን መንግስት አምነህ ልትዋጋ ራሱ አትችልም። አሁንም በራሱ አጀንዳ የተጠመደ መንግስት ነው። ስለ ሌሎች ዜጎቹ ግድ የለም። Popular ቢሆን ኖሮ፣ legitimate ቢሆን ኖሮ፣ የዚህን ህዝብ ጥያቄን የሚሰማ፣ የሚያዳምጥ፣ ጥያቄያቸውን የሚመልስ መንግስት ቢሆን ኖሮ ምናልባትም ለሀገር ይጠቅማል ብለህ አንድ አክል ልትሄድ ትችላለህ።
ተስፋ አስቆራጭ ነው የመንግስት። ኤርትራ ጋር መዋጋት አንፈልግም። ወደብን አንዴ እዛ አንዴ እዛ መሆን አያስፈልግም። አንዱ ጋር በህጋዊ መንገድ ተደራድሮ ማምጣት የሚችልባቸው እድሎች ነበሩ ኤርትራ ውስጥ። በራሱ ጊዜ ነው back ያደረገው። አሁንም ዲፕሎማሲያዊ መንገድ ተጠቅመን ወደብ የሚገኝበትን መንገድ መስራት ይሻላል እንጂ ለእያንዳንዱ ነገር ጦርነት እያወጀን የምናመጣቸው ነገሮች የትም አያደርሱም። ከዚህ እብደት መመለስ አለበት መንግስትና የመንግስት ኃይል። ሁለተኛ የፋኖ ኃይሎችን ከዚህ በኋላ ቆሞ መዋጋት እንዳይችሉ አድርገናቸዋል የሚለው ነገር አለ። እኔ ግን ያልገባኝ አንድ ሸማቂ ኃይል ቆሞ መዋጋት እንዳይችል አድርገናል ሲባል ምን ማለት ነው? አሸንፈናል ማለት ነው? መሳሪያቸውን ነጥቀናል ማለት ነው? ከዚህ በፊት ዘመነ ካሴ ቆሞ ከተዋጋ ከዚህ በኋላ ስሙ ከተጠራ እኔ እዚህ ሚዲያ አልመጣም ያለው ልጅ ነበር። ተሰብሯል፣ እግሩ ተመቷል፣ ወይም ወገቡ ተመቷል፣ ወይም ሞቷል ብለዋል። አልሞተምም፣ ወገቡም አልተመተም፣ እግሩም አልተመተም። ቆሞ ሲሄድ እያየን ነው። እና ጦርነትንስ ማሸነፍ ማለት ገሎ መጨረስ ነው ማለት ነው? ጦርነት እኮ አይምሮ ውስጥ ነው ያለው። ጦርነት ቅራኔ ውስጥ ነው ያለው። ጦርነት በደል ውስጥ ነው ያለው። Injustice ውስጥ ነው ያለው። ጦርነት መሳሪያ ስላስክ አይደለም የምትዋጋው። መሳሪያ በእጁ የሌለው ቀንና ማታ ግን ጥርሱን እየፋቀ ጉዶኛለሁ፣ ፍትሄ ተነጥቆብኛል፣ በሀገሬ የመኖር መብቴ ተወስዶብኛል፣ ተፈናቅያለሁ የሚለው እኮ ብዙ አለ። ጦርነት እኮ እሱ ነው። ጦርነት ከመፈናቀል ነው የመጣው፣ ከ injustice ነው የመጣው፣ ከመነጠቅ ነው የመጣው፣ እስር ቤት በመወርወር ነው የመጣው፣ በመገደል ነው የመጣው እኮ ጦርነቱ። እነዚህን ነገሮቹን ካላስተካከልክ ጦርነቱን አማራ ክልል ገብቼ አሸንፌያለሁ ብትል እንደ ሌላ ጊዜ ሲቀን ነው የምናልፈው። እንደዚህ አይነት የሚሸነፍ ጦርነት የለም። ጦርነቱን ማሸነፍ የምትችለው የእነዚህን ህዝቦችን ጥያቄያቸውን በአግባቡ መመለስ ስትችል ብቻ ነው። ተረጋግተህ በጠረጴዛ ዙሪያ ተወያይተህ አማራጩን ከነሱ ጋር ተነጋግረህ የበደልከውን ነገር ይቅርታ ጠይቀህ ወደኋላ U-turn ስታደርግ ነው የዛኔ ጦርነቱን ታሸንፋለህ። አሁን ባለው ግን በመሳሪያ አማራ ክልል ውስጥ አሸንፊያለሁ ብትል እየመጣ መንገድ ላይ ሸማቂ ኃይል ይመታሃል። የዛሬ 2 ዓመት ደግሞ ተመልሶ ይነሳል። ስለዚህ fool ናቸው። ምን እንደሚናገሩ እንኳን አያውቁም። እና ይህንን ነው የሚል ቴዲ ይመለሳሉ።
Okay፣ ከልብ አመሰግናለሁ። የላካችሁ ልጆች አብዛኞቻችሁ በኦዲዮ ስትገቡ ማቃችሁ ናችሁ። ቪዲዮ እንደምታበሩ እርግጠኛ የሆናችሁ ብቻ ላኩልኝ። እርግጠኛ ላኩልኝ። ከገባችሁ በኋላ አብሮ አታብሮ አይደለም። ይህ በቪዲዮ እየተያየን የምናወራበት ነው። እሺ፣ ማን የማን ልጅ ነው? ማን የት አካባቢ ነው ያለው? ከኛ ወገን ነው ወይ? እየተያየን የምናወራበት ነው እንጂ በተደጋጋሚ እንደተናገርኩት ተደብቃችሁ የምታወሩበት አይደለም። ተደብቃችሁ አንድ ፕሮግራም እያዘጋጀው ነው ለእናንተ በኦዲዮ ለምታወሩት እያዘጋጀው ነው፣ እያስገቧችሁ እያወራው ነው። እና ይሄኛው ግን በቪዲዮ ለምታወሩ ብቻ ይሁን። እርግጠኛ ሳስገባችሁ በዛ ዋድ እንዲሆኑ አያና ready ነው መሰለኝ። አማራ ዩናይትድ ready ስትሆኑ ትነግሩኛላችሁ። እሺ፣ ወደ አያና ልምጣ።
እሺ ቴዲ፣ ሰላም፣ እንዴት ናችሁ? ዛሬ ትንሽ busy በሆነ time ስለሆነ ነው ይቅርታ፣ ወደኋላ ትንሽ አጓተትን። አጀንዳዎቹን ሰምቻለሁ፣ ውይይታችሁንም። ከመጀመሪያው አጀንዳ ነው መጀመር የምፈልገው፣ ከልደቱ አቶ ልደቱ አያሌው ጋር የተያዘ የተነሳው አጀንዳ ላይ እውነት ለመነጋገር ከሆነ አይተህ ምናልባት ከሆነ አላውቅም፣ እኔ live ገብቼም ተናግሬያለሁ ስለዚህ ጉዳይ። ዩቱብም ላይ ተለጥፎ ቪዲዮ በደንብ ተዛምቶ ብዙ ሺህ ሰው እንዳየው አይቻለሁ። እና አቶ ልደቱ አያሌውን በሚመለከት ይሄ ትክክለኛ የህግ አሰራርን፣ ፍትሐዊነትን፣ ተጠያቂነትን ማማከል ነበረበት። ዝም ብለህ በዝግ ከሀገሩ የወጣ ሰው ፓስፖርት ይዞ ተመልሶ ሊገባ ሲሞክር ሀገር የምትመለስበት መንገድ የለም ተብሎ ከኮምፒውተር find out የሚያደርግበት at minimum transparency የጎደለው አሰራር ነው። ከዛ በዘለለ እኔ አዋጆቹ ላይ ችግር የለኝም። አዋጆቹ more ጠንከር ያሉ ናቸው። አሁን ካለንበት የፖለቲካ ሁኔታ አንጻር በተለይ ብዙ የሀገራችን ችግር ከውጭ እንደመምጣቱ አዋጆቹ ትንሽ ጠንከር ያለ እና ለማስተካከል የተሞከረባቸው መሆናቸው ይታወቃል። ግን At the end of the day even አዋጅን ስታስፈጽም የፍትህ ሂደት አለ። የምትከሰው ሰው ወይም ደግሞ አጥፊ ነው የተባለው ሰው ክሱን ማወቅ መቻል አለበት። አቶ ልደቱ እንደሚናገረው ከሆነ ይሄንን ነገር እንደማያውቅና በሰላም ወደ ሀገሩ መግባት እንደሚችል፣ ምንም ክስ እንደሌለበት ሲናገር ነበር። So ተከሳሹ ክሱን በማያውቅበት፣ የተወነጀለበትን በማያውቅበት፣ ቀጥ ብሎ ሀገሩ ሊገባ በተነሳበት ይዘት ላይ በዛ አይነት ሁኔታ፣ ሁለተኛ ይሄ ደግሞ public figure ም ነው። አቶ ልደቱ አያሌው በፖለቲካ ድጋፍ ይኑረው አይኑረው political figure ነው፣ public figure ነው እና ሲገባ ዝም ብሎ የራሱን ሻንጣ አንጠልጥሎ የሚገባ ሰው ብቻ አይደለም። ይነስም ይብዛም የተወሰነ ያህል ታዋቂነት ያለው ሰው ነው እና ለህዝብ ተጠያቂነት መኖር መቻል አለበት። ይሄ ፖለቲከኛ በእነኚህ ነኚህ ምክንያቶች እንዳይገባ ተወስኗል የሚለው ነገር ህዝብ ማወቅ አለበት። መደናበር የለበትም። እና እነኚህ ባልተሰሩበት ይዘት ዝም ብሎ ዝግ በሆነ draconian የሆነ በጣም እኔ ያልተስማማሁበት ነው። I think እዚህም የሚገባ አንድ የመንግስት የ PP ደጋፊ፣ የመንግስት እንኳን የተለየ ነው። By the way መንግስትና PP መሀል ልዩነት አለ። PP ፓርቲ ነው። የፓርቲ ደጋፊ የሆነ ሰው፣ አባልም የሆነ ሰው እዛ room ውስጥ ከፍተኛ ፍጥጫ ነበረ። አንዳንድ ሰዎች እንዴት እንደዚህ ተቃወምክ ብለውኛል። ምንም ይሄ ከፍትህ ውጭ ሌላ ምንም የሚጠይቀው ነገር የለም። ንጹህ አእምሮ ካለ፣ ፍትህን የምትፈልግ ከሆነ እንዲህ አይነት አሰራር transparency at minimum የጎደለው እንደሆነ መናገር ግዴታ ነው። ትክክለኛ አካሄድ ነው ብዬ አላምንም። ሙሉ በሙሉ የምቃወመው ነገር ነው። የመጀመሪያው እሱ ነው። ሁለተኛው የባህር በር ጋር የተያዘ በጣም ስሁት የሆኑ ነገሮች እዚህም room ውስጥ ሲነሱ አይቻለሁ። ጦርነት የሚባል ነገር፣ እኔ ጦርነት ያወጀ አካል አላየውም። እንግዲህ አሁን at maximum ያለን ከኢትዮጵያ መንግስት በኩል የዶክተር ሙላቱን፣ የቀድሞ ፕሬዚዳንት የነበሩ፣ አሁን I think የጠቅላይ ሚኒስትሩ አማካሪ የሆኑትን ሰው፣ የእሳቸውን አልጀዚራ ላይ የወጣውን ጽሁፍ ነው እንግዲህ maximum ኡ ከመንግስት በኩል የምናየው ነገር። እዛ ላይ ጦርነት አልተነሳም። አንደኛ ጦርነት እናደርጋለን አልተባለም። Address የተደረገውም international community ው ነው። International community ውን መቆም አለበት፣ ይህን ሰው ማስቆም አለብን ነው። ለምን ሲባል ደግሞ የባህር በር ወይም ወደብ እስካሁን እያልን የምናነሳው ነገር እዛ ውስጥ አልተነሳም። ከየት እንደመጣ አላውቅም። እኔ እዛ ላይ የተነሳበት ምክንያት በ internal ፖለቲካችን ውስጥ፣ በውስጣዊ ፖለቲካችን ውስጥ መግባት፣ የኢትዮጵያን interest በማፋረስ ቀዳሚ ድርሻ ወስዶ እየሰራ ያለ ሰው፣ እየበጠበጠ ያለ ሰው ነው። Region ኑን እየበጠበጠ ነው። ቀጠናውን እየረበሸ ያለ ነው። መቆም አለበት ብሎ international community ው attention ይስጥ ተብሎ የወጣ ጽሁፍ ነው። Of course ከፍተኛ ቅርበት ያላቸው ሰው እንደመሆናቸው የመንግስት ድምፅ አድርገን፣ even plausible deniability ቢኖረውም መንግስት አላልኩም ማለት ይችላል፣ ግን ብሏል ማለት ትችላለህ። ከሰውየው ቅርበት የተነሳ ካላቸው ለስልጣንና ለመንግስት ካላቸው ቅርበት አንጻር። እዛም ላይ ግን የተባለው አንደኛ ጦርነት የሚባል ነገር አልተነሳም። ሁለተኛ ስለ ወደብ ወይም ስለ ባህር በር የተነሳ ነገር የለም። እዚህ ጋር እስካሁን ሲወራ የሰማነው ስለ ባህር በር፣ ስለ ወደብ ነው። እንዴት ነው ስንሰማ፣ እንዴት ነው ስናነብ ነው ወይ ሰው ነው አንብቦ የሚነግረን የሚለው እኔ በጣም ግራ ይገባኛል አንዳንድ ጊዜ። ሰሞኑን እዚህ ሚዲያም ላይ ትንሽ ጦፍ ያለ ነገር ነበረ። ከአንድ ሁለት ሶስት ትልልቅ room ኦች ነበሩ። አሁን እዚህ ካለንበት room ካለው ሰው በማይተናነስ ብዙ ሰው ያየን ቦታ ላይ ነበር ስንነጋገር የነበር ነው። እዛ ላይ ከኤርትራውያን ልጆች ጋር የምንነጋገረው አንዳንድ ኢትዮጵያውያን እዛ ገብተው እዚህ ውስጥ የሚንጸባረቅ የነበረውን፣ I think አንድ ወንድሜ ሲያነሳው የነበረውን sentiment ሲያንጸባርቁ ነበር። ከዛ የከፋ ንጹህ ኩልል ያለ ባንዳነትንም ሲያስተናግዱ አይተናል። የባንዳነት definition ኑን ማለት ነው። እሱ ምንም ልንወሻሽ የምንችለው አይደለም። መተንፈስ ነው የሚሻለው ወይስ ዳቦ ነው የሚሻለው አለ። አንደኛ መተንፈስ የሚከለክል ሰው የለም። ሰዎች በየአካባቢው ላይ ብሔር ተኮር ጥቃት ይደርስባቸው ነበረ፣ ደርሶባቸዋል የሚለውን እስማማለሁ፣ ገዛለሁ። አሁን ባለው ይዘት ግን ጦርነት፣ ጦር መሳሪያ አንስቶ ከዳቦ በፊት እኔ ትንፋሽ ላስተነፍስህ ነው የሚለው አካል እኮ ትንፋሽ እያሳጠረ ነው ያለው። እነኚህ ጦር መሳሪያ ያነሱ አካላት የሌሉበት ቦታ ላይ እኮ ህዝቡ የሰላም ትንፋሽ ይተነፍሳል። ስለዚህ ቅድሚያ የሚሆነው ትንፋሽ ከሆነ ዞር በል ከጉሮሮ ላይ ይተንፍስበት። Simple as that። ምንም በጣም complicated logic አይደለም። ሁለተኛ የኢትዮጵያ የ national interest ከባህር ጋር ተያይዞ ያለው ወደብ አይደለም።
እኛ ወደብ መከራየት ከሆነማ ጅቡቲም እኮ ወደብ ያከራየናል። የባህር በር ነው የምንፈልገው። Access to sea ነው የምንፈልገው። ባህሩን access አድርገን ከዓለም አቀፉ ማህበረሰብ ጋር መንገድ በር ክፈቱልን ነው እያልን ያለ። 20ም ኪሎ ሜትር ይሁን 50ም ኪሎ ሜትር፣ በሊዝም ይሁን በምንም ይሁን በ transfer፣ በማንኛውም ሁኔታ ኢትዮጵያ ታፍና ተዘግታ landlocked ሆና የምትቆይበት ይሄ ቀጠናዊ አቅሟ፣ የዛ ሀገር የህዝብ ብዛት፣ ሁሉ ነገር አይፈቅድልንም እንጂ ወደብ ክፈቱልንና አከራዩን። ቅድም አንድ በድምፅ ስታነጋግር ኤርትራዊ እህታችን እናታችን ገብታ ተናግራለች እና በጥሩ ዋጋ ቅናሽ አድርገን ኩፖን እንሰጣለን አለች። እኛ መርከብ መከራየትማ ለመከራየት ኩፖን አንጠይቅም እንዴ ከጅቡቲ? ኪራይ አይደለም እየጠየቅን ያለ ነው። ሊዝ ከሆነ ሊዝ አድርገን ወይም ደግሞ transfer የሚደረግበት ሌላ፣ ባለፈው ይሄ ጉዳይ ሲነሳ option ተደርጎ ይቀርባሉ። የባህር በር ነው። ኢትዮጵያ የባህር በር ያስፈልጋታል። ትልቅ ሀገር ናት። እዛ ቀጠና ላይ ትልቅ ሀገር ናት። እዚህ ጋር ያሉ ሰዎችም እነዚህ ይሻላሉ። እንደውም ሌላ ቦታ ላይ በጣም ሀገራቸውን ለማሳነስ የለም እኮ ሞቷል እኮ ተንበርክኳል እኮ ምናምን እያለ ሰው የራሱ ሀገር ላይ እንዲያነት ስብከት ሲሰብክ እሰማለሁ። ግን በ reality እኛ የባህር በር እንጂ የምንፈልገው ወደብ እንዲያከራዩን አይደለም እየጠየቅን ያለ ነው። አንደኛ። ሁለተኛ ደግሞ ጦርነትን ያወጀ ሰው የለም። በተለይ በተለይ የኢትዮጵያ መንግስት ጦርነት አላወጀም። አንዳንድ information ኖች በግልጽ እንደሚያሳዩት የኤርትራ መንግስት የክተት አዋጅ እንዳወጀ ይታያል። እሱም ራሱ ጦርነት አይደለም፣ ክተት ማለት ይችላል። ወደ ጦርነት posturing ነው እሱ፣ የጦርነት አቋም የማሳየት ነው። ግን ጦርነት እንዳለ ተደርጎ መነሳቱ ትክክል አይደለም። እነኝህን ነገሮች ካነሳኝ መጨረሻ ላይ I think በኋላ መለስበታለሁ። የ OLF ን እና የ OFC ን በማስመልከት ተጨማሪ አጀንዳ ያስያዘ አንድ ሰው አለ። Screen ኔን እያየው አልነበርኩም። ያንን አጀንዳ ያስያዘው ሰው ትንሽ convoluted የሆነ ነገሩንም በደንብ ያየው አይመስለኝም። ግን የሰጠው ትንታኔ በአጭሩም ቢሆን ትክክል አይደለም እና በደንብ ረገጥ አድርጎ አጀንዳውን መስጠቱ ካልቀረ ቢያስረዳን ደስ ይለኛል። አመሰግናለሁ።
Thank you አያና። ምናልባት አሁን ሁለት አስገብቻችኋለሁ። ቪዲዮቻችሁ እንደሚሰራ እርግጠኛ መሆን አለባችሁ። ቪዲዮቻችሁን የምታበሩ፣ ምክንያቱም በቪዲዮ እየተያየን ነው የምናወራው። ተራችሁ ሲደርስ ያን ready ታደርጋላችሁ። ሁለተኛ ጨዋ መሆናችሁን እርግጠኛ መሆን አለባችሁ። በተደጋጋሚ የምናገረው የተለያዩ ሰዎች፣ ትላልቅ ሰዎች ስለሚያደምጡን አድማጭ ተመልካቾቻችንን ማክበር አለብን። ያን ለራሳችሁ መመለስ አለባችሁ እና ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረግ ኃላፊነት የኔ ነው። እሺ፣ ከአያና ቀጥሎ ዩናይትድ አማራ ready ነህ አሁን? ሞሼ ዳያን ready ነህ?
Yeah, ready ነኝ ወንድም አለም። እሺ፣
ዩናይትድ አማራማ ምናልባት ረስቶት እንዳይሆን የእጅ ስልክ ያላችሁ ደውሉለትና ቴዲ ላይ live አውቀሃል ምናምን በሉት፣ አስታውሱት። ምናልባት ረስቶ እንዳይሆን live እኮ ነው ያለው ምናምን በሉት። አራተኛ ነው ሶስተኛ ዙር እያለፈ ነው። እሺ ሞሼ።
እየሰማሁ ነው፣ እመለሳለሁ። ቴዲ።
እሺ፣ ችግር የለውም። ዞሮ ready ስትሆን ታወራለህ። ሞሼ ወደ አንተ ልምጣ።
እሺ፣ thank you። አሁን አያና ላነሳቸው የተወሰኑ ነገሮች ልበልና ወደ ከፋኖ ጋር ስለነበረው ነገር ልጨርስ። 8 ደቂቃ ነው ያለኛ። እሺ፣ እንግዲህ አያና በሚያውቀው ወይ ደግሞ እዚህ ቤትም ሲመጣ ሌላም ቤት ሲመጣ አንድ ፖለቲከኛ ማለት predict የሚያደርግ ነው። አለበለዚያ በምን ይለያል ከሌላው ordinary ሰው? ፖለቲካ ማለት ፖለቲካን አውቃለሁ የሚል ሰው analysis አድርጎ ነገ ይሄ happen ሊያደርግ ይችላል ብሎ prediction የሚሰራ ሰው ማለት ነው። ሌላ ታሪክ የለውም። So እዚህ ቦታ ላይ ጦርነት ሊነሳ ይችላል አይነሳም ይችላል የሚለው አዋጅን እስክንሰማ ድረስ፣ መንግስት ክተት እስኪል ድረስ ልንጠብቅ አይገባም። የሚነገሩ ንግግሮችን፣ አካባቢው ያለውን የ geopolitics፣ ከ international ኃይሎች ጋር ያለውን ግንኙነት ታሳቢ በማድረግ ሀገራችን ምን አይነት ነገር ልትፈጥር እንደሚችል፣ ምን አይነት ነገር ሊፈጠር እንደሚችል ሀገር ቤት መገመት እንችላለን። ይሄ ነው፣ ሌላ ታሪክ። አለበለዚያ ምንም እኮ መሰብሰቡም ጥቅም የለውም፣ ሁላችንም በኩል ከሆነ የምንደርሰው። ስለዚህ ሙላቱ ተሾመ፣ ዶክተር ሙላቱ ተሾመ ያን ጽሁፍ ሲጽፍ ከእንቅልፉ ተነስቶ ይህን ጽሁፍ ዛሬ ልጻፍ ብሎ የግጥም ዛር እንደወረደበት ሰው የጻፈው ነገር አይደለም። Deliberately ታስቦ ውስጡ የተጻፉት ነገሮችም more or less hostile እንዲሆኑ ታስቦበት የተደረጉ ናቸው። ለምሳሌ በንግግሮቹ መካከል ላይ ኤርትራን ይወነጅላል በተደጋጋሚ። Okay፣ የጦርነት መነሻ ነገሮችን ከታሪክም አንጻር ስንገመግም በዋነኝነት መጀመሪያ መካሰስ ነው ያለው። ይሄ ኃይል እንዲህ አድርጎኛል፣ ይሄ ኃይል እንደዚህ አድርጎኛል ነው። ሌላ ታሪክ የለው። ብድግ ብለህ ተነስተህ አትደበድብም ወይ ጦርነት አትጀምርም። ስለዚህ በዚህ ንግግር ውስጥ እንደዚህ አይነት ሀሳቦች ነበር። ሁለተኛ ደግሞ ለምሳሌ የእኛ መንግስት ብርጌድ ንሓመዱን አዲስ አበባ ስብሰባ ጠርቶ የትጥቅ ትግል እንደሚያስጀምር ተናግሯል። በቴሌቪዥን በምን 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 ሰምተነዋል። ይሄ ጦርነት እንደሚጀመር አንድ ገፊ ምክንያት አይደል? ብርጌድ ንሓመዱ ትጥቅ ትግል ቢጀምር በኢትዮጵያ ግዛት ውስጥ ሆኖ ነው መንደርደሪያውን የሚያዘጋጀው። ስለዚህ ይሄን በምናይበት መንግስት ራሱ አምኖ እኚህን ኃይሎች ሰብስቦ ከ2025 ላይ ትጥቅ ትግል ጀምራለሁ ምናምን የሚሉ ኃይሎችን ሰብስቦ እያደረገ ባለበት ሁኔታ ስለ ጦርነት አዋጅ አልተወራም ተብሎ አይናችሁን ጨፍኑ ላሞኛችሁ ነው። ስለዚህ ይህ አይሆንም። የኤርትራን ጦር ማነቃነቅ መጨረሻ ላይ ዳሰስ አድርጓት ይወጣል። ኤርትራ ላለፉት 3 ዓመታት የጦር አላንቀሳቀስም። የዛሬ 3 ዓመት ነው the last ጦር የማነቃነቅ ነገር አድርገው የነበሩት፣ የሱዳን የእርስ በርስ ግጭት በተጀመረ ሰሞን ማለት ነው። ከ area ው geopolitics አንጻር so አሁን በዚህ ሰዓት የኢትዮጵያና የኤርትራ ግንኙነት እንደዚህ በጦዘበት ሰዓት፣ አሁን በነገርኩ የነ ብርጌድ ንሓመዱም ጉዳይ በሆነበት ሰዓት ይሄ እንዴት መጣ? ስለዚህ ይሄም አንድ indicator ነው ማለት ነው ለጉዳዩ። እነዚህን ደምድመን የጦርነት ወሬ ብናነሳ ስህተት ልንሆን አንችልም። ስህተት የሚሆነው እነዚህን ነገሮች እያየ ጦርነት አዋጅ አልታወጀም፣ ጦርነት አይኖርም የሚል አካል ነው ስህተተኛ ሊሆነው። ስለዚህ አያና ስህተተኛ ነው ማለት ነው። አሁን አያና አንድ ከጠቀሰው አንጻር ሲያነሳ ቅድም የኔን ነገር ወስዷል። ትንፋሽ አሳጥቶን ነው ምናምን የሚል፣ ትንፋሽ አሳጠው አማራ ክልል አንተ ትንፋሽ አሳጥተ ይሆናል የፋኖ ኃይሎች ለማለት ነው። በጣም ጥሩ። ኢትዮጵያ ውስጥ ካሉት 86 ብሔር ብሔረሰቦች ውስጥ 12ቱ ብቻ ነው ከ1 ሚሊዮን በላይ ቁጥር ያላቸው። 12ቱ ብሔር ብሔረሰቦች ብቻ ነው ከ1 ሚሊዮን ቁጥር በላይ ያላቸው። ሶስቱ ትግራይ፣ አማራ፣ ኦሮሚያን ጨምሮ ይሄ መንግስት almost በሚባል ደረጃ ቢያንስ ከ50 ከ50 በላይ ማስተዳደር አይችልም፣ ወይ ደግሞ ሰላማዊ እንቅስቃሴ አይደረግበትም። ሌላውን የኢትዮጵያን ሕዝብ ደግሞ ከጦርነት ውጭ የሆነውን የሀገሪቱ የኢኮኖሚ ሁኔታ ባመጣው ደካማ የኢኮኖሚ ፖሊሲ ባመጣው ችግር ምክንያት የኑሮ ሁኔታ፣ የሀሳብን በነፃነት የመግለጽ ሁኔታ፣ ወጥቶ የመግባት ሁኔታ፣ insecurity አዲስ አበባን ዙሪያ ጨምሮ ባለበት ሁኔታ አማራ ክልል የፋኖ እንቅስቃሴ ስላለ ብቻ ነው መተንፈስ ያልቻልከውና ዞር ብትል ትንፋሽ ይኖራል የሚል አይነት መከራከሪያ እዚህ በሚያምር ነገር ማውራት ስህተት ነው። ይሄም አይበጅም። ስለዚህ መስተካከል አለበት። So ስለ ቅድም ስለ ፋኖ ሰዓት ካለኝ ስለ ፋኖ ላውራ። የጀነራል ብርሃኑ በቀለ ከሳተው ነገር አንጻር ጀነራል ብርሃኑ በቀለ የእውቀት ክፍተት አለበትም እላለሁ አፌን ሞልቼ። ለምንድን ነው የምለው? ፋኖ የሚያካሄደው ትጥቅ ትግል የ guerrilla fight ነው። ያው ሁላችንም እንደምናውቀው የ guerrilla fight ይባላል። ይሄ ከቦታ ቦታ በፍጥነት መንቀሳቀስ ይጠይቃል። በፍጥነት ከቦታ ቦታ መንቀሳቀስ ይጠይቃል። ለመንግስት ተገማች አለመሆንን ይጠይቃል። በዓለም ላይ እንደነዚህ አይነት ኃይሎችን በሁለት መንገድ ነው ችግራቸውን የምትፈታው። አንድ ወይ ያሸንፈዋል፣ ሁለት ከነሱ ጋር ሰላም ትፈጥራለህ። አንድ ሶስት ምሳሌ። ከዚህ ውጪ ብታዳክማቸው እንኳን ልታጠፋቸው አትችልም። ሶስት ምሳሌዎች ልንገር። ፋርክ የሚባል ኮሎምቢያ አካባቢ የሚንቀሳቀስ የነፃነት ታጣቂ ነበር። ይሄ ኃይል 30፣ 40፣ 50 ዓመታት ከኮሚኒዝም ዘመን ጀምሮ በረሃ የአማዞን ጫካዎች ውስጥ ይንቀሳቀስ ነበር። የተለያዩ የኮሎምቢያ መንግስታት በ Western ኦች እርዳታ ሞክረውታል፣ አልቻሉም። At the end of the day ሰላም ነው የተፈጠረው። የዛሬ 10 ዓመት 12 ዓመት አካባቢ ማለት ነው። ታሚል ታይገርስ የሚባል ወደ ስሪላንካ አካባቢ የሚንቀሳቀስ ታጣቂ ኃይል ነበረ። ለበርካታ ዓመታት ጫካ ውስጥ፣ በቤንጋል ጫካ ውስጥ የሚንቀሳቀስ ኃይል ማለት ነው። የስሪላንካ መንግስት ያልተቋረጠ ጥቃት ሰንዝሮበታል። ሊያጠፋው አልቻለም። ምክንያቱም ብዙ ጊዜ የነፃነት ታጣቂዎች በረሃ የሚገቡት tangible የሆነ አሳማኝ የሆነ የህብረተሰብ cause ይዘው ነው። ስለዚህ ብትመታቸው ብትመታቸው ሀሳቡ አይጠፋም። ሶስተኛ ምሳሌ ልጨምር። ዩኒታ የሚባል ከአፍሪካ እንኳን ብንወስድ ዩኒታ የሚባል አማጺ ድርጅት ነበር፣ በዚህ በአንጎላ አካባቢ የሚኖር። ዩኒታ 30 ዓመት ትጥቅ ትግል አካሂዷል። 30 ዓመት ትጥቅ ትግል አካሂዶ የአንጎላ መንግስት በተደጋጋሚ ሞክሮ ከሽፏል። At the end of the day ከዩኒታ ጋር በጋራ መንግስት መመስረት ላይ ነው የመጣው። አንዳቸውም ሰው ጀነራል ብርሃኑን ጨምሮ ከዓለም ላይ eliminate የተደረገ በትጥቅ ትግል እንቅስቃሴ ጫካ የገባ ኃይል እንደሌለ ይነግራል። ቢያንስ ሀሳቡ አለ አሁን ድረስ። ይሄ ሰሞኑን ምስራቅ ኮንጎ ላይ የምታየው ጎማን አካባቢ control ያደረገው ኃይል ከአስራ ምናምን ዓመት በፊት ነበረ። አዳክመውት ሲነሳ ሲነሳ አሁን ላይ በምስራቅ ኮንጎ ትልቁን ከተማ ያዘ የሚባለው፣ ማዕድን የሚወጣበትን አካባቢ ያዘ የሚባለው ኃይል ማለት ነው። ስለዚህ ምን አይነት ትንታኔ ሰርቶ ምን አይነት መላምት ይዞ እንደሚያወራ ጋሽ ብርሃኑም ራሱ አያውቀውም። እኛ ደግሞ እንደ አንድ አማራ ፋኖ አሳማኝ የህብረተሰብ cause ይዞ በረሃ የገባ፣ በ2 ዓመት tangible የሆነ የሚታይ ለውጥ ያመጣ፣ መንግስትን የተገዳደረን ኃይል ምንም ልታደርገው አትችልም። ከፕሮፓጋንዳ ወሬው ከፕሮፓጋንዳ ከማውራት ውጭ። So ይሄን በዚህ መውሰድ ያስፈልጋል። አሁን ስለ ኤርትራ በስሱ ተናግረው ካለፉት ውስጥ አንድ ነገር ልናገር። ለምንድን ነው የሚቀላቀለው? የባህር በርና የወደብ ጥያቄን ይቀላቅለው። አንድ ሀገር የባህር በር አለው ማለት የወደብ እንትን access ሊኖረው ይችላል። Okay፣ የባህር በር አለው ማለት የወደብ access ሊኖረው ይችላል። ስለዚህ ሰዎች አሁን እንዲህ አይነት ነገር ሲነግሩንና አያና የባህር በር ቢኖረን ብለው የሚያስቡት ምንድን ነው? Military የባህር ኃይላችንን እዛ አድርገን ሊስሉት የሚፈልጉት vision ስላለ ነው። መቀላቀል አያስፈልግም። መስመሩን ይዞ በዚህ መንገድ ነው፣ የባህር በር ስለምንፈልግ ይሄ ነው። በእግረ መንገድም ወደብ ሊኖረን ይችላል። ይሄ ተቀላቅሎ ሊሄድ የሚችል ነው። Separate ሊሆኑ የማይችሉ ሀሳቦች ናቸው። Thank you.
Thank you ሞሼዳን። አማራ ስትሮንግ ready ካልሆንክ ወደ okay ተመልሰሃል። እሺ።
Thank you ቴዲ። ቅድም ያቆምኩበት ላይ ልጀምር። ይሄ ከኤርትራ ጋር በተገናኘ የትኛውም ሀገር እኮ መጀመሪያ ጦርነት አውጆ አይደለም ወደ ጦርነት በቃ ይዋጣልን ምናምን የሚል መቼም የለም። እና የተነገሩት ቃላቶች፣ እየተደረጉ ያሉ ዝግጅቶች፣ አዲስ አበባ ውስጥ የምናየው ብርጌድ ንሓመዱ የሚባለውን ቡድን የማደራጀት፣ ኤርትራውያኖችን የማስወጣት፣ የማስገባት እና ኤርትራ አካባቢ ያለውን ነገር ለሚመለከት ግን ምን እየተካሄደ እንዳለ ይህን መቼም የአምስተኛ ክፍል ተማሪ ራሱ የሚገነዘበው ነገር ነው። እንደዚህ ነው እየተደረገ ያለውና የጦርነት ዝግጅት አለ። ይሆናል አይሆንም የሚለው እሱ ሌላ ነገር ሆኖ ማለት ነው። አጀንዳ ማስቀየሪያ ነው፣ ምን ማድረጊያ ነው እንዳለው ግን ቢሆንስ እንበል፣ ይሄ መንግስት በጣም reckless የሆነ መንግስት ስለሆነ ከሶማሌ ጋር ያደረገውን ነገር እናውቃለን። አሁንም ደግሞ ከነዚህ ሰዎች ጋር ሊያደርገው የሚችለውን ነገር እናውቃለን። አብይ አህመድ ስልጣኑን በአንድ ቀን የሚያራዝምለት ከሆነ አይደለም ከኤርትራ ጋር ከናይጄሪያ ጋር ሁሉ ጦርነት ሂድ ብትለው ሊሄድ የሚችል ሰው ነው። ምንም ስልጣኑን ለማስጠበቅ ምንም ነገር ለማድረግ የተዘጋጀ ሰው ነው። ስለዚህ ስልጣኑን የሚያራዝምለት ነገር ካገኘ ይሄ ነገር ፕሬዚዳንት ኢሳያስን በመውጋት ከኤርትራ ላይ አነሳለሁ የሚለው ሀሳብ የሌሎች ሀገራት ከሆነ በተለይ አብይ አህመድ እሱ ራሱ ሊዘምት ይችላል። ልክ ያኔ TPLF ላይ እንዳደረገው ራሱ ሊዘምት ይችላል። አይደለም ወታደር መላክ፣ አይደለም ድሮን መላክና ያለውን እንትን ማድረግ፣ ራሱም አብሮ ሊዘምት ይችላል እና ጥንቃቄ ማድረግ ያስፈልጋል። ለዚህ ነው ከሰውየው ባህሪ አንጻር ተነስተው I think ሌሎችም ተናግረዋል። እነ ሚልኬሳ ሚደግሳ እኮ ምንድን ነው ያሉት? የምትቃወሙኝን ሰዎች በቢላ ነው የምቆራርጣቸው፣ በጥይት ምናምን ሳይሆን በቢላ ቆራርጣ። ሚልኬሳ ሚደግሳ ማለት እዛ ኦሮሚያ ውስጥ አብሯቸው ያደገ የኖረ ወጣት ምሁር ነው እና እሱን እንኳን በቆራርጣችኋለሁ ሲል አሁን የተቃወሙ ያሉትን የኦሮሞ የ political elite ኦችን ሁሉ እያሳደደ ቀንታችሁ ነው ምናምን ምናምን የሚል ሰው ነው። እና ከሰውየው ባህሪ አንጻር ተነስታችሁ ስታዩት እና የሰውዬ እጁ ላይ የተጠራቀመውን የ power መጠን፣ የወታደራዊ አዛዥ እሱ ነው። ኢትዮጵያ ውስጥ መንግስትና ፓርቲ አለ ልዩነት አለ ምናምን የሚለውን ነገር ተውት፣ እርሱት። አይደለም ኢትዮጵያ ውስጥ ሌሎች ሀገራትም በጣም ያደጉ ሀገራት ናቸው። በመንግስትና በፓርቲ መካከል ያለውን ትክክለኛ መስመር አስምረው የሚሄዱት። ኢትዮጵያ ውስጥ የመንግስት ባለስልጣኑ የሚጠቀመው የፓርቲ መሪው የሚጠቀመው የመንግስትን መኪና ነው። በጀቱ I mean ይሄኛውን ማጭበርበሪያ እንተው። ስለዚህ ይሄ ሰውዬ የመንግስትንም የፓርቲንም ስልጣን አንድ ላይ ሰብስቦ የያዘ ነገር ሰው ነውና የሚወስናቸው ውሳኔዎች በሙሉ ደግሞ ከሱ ጥቅምና ይሄ ከሀገሪቱ ጋር ተያይዞ ይህች ሀገር ምን ያስፈልጋታል ከሚለው ነገር ተነስቶ አይደለም። አብይ አህመድ ምን ያስፈልገዋል፣ አብይ አህመድ በስልጣን ለመቆየት ምን ያስፈልገዋል ከሚለው ተነስቶ እንደሚያደርገው እስካሁን ያደረጋቸውን ነገሮች ማየት በቂ ነው፣ በቂ ነው። እስካሁን የሚወስናቸውን ውሳኔዎች ማየት በቂ ነው። ህዝብ በሚራብበት ሀገር ቤተ መንግስት የሚገነባ እኮ ጀግና እኮ ነው።
15 ቢሊዮን ብር አውጥቶ እኮ መጠየቅ አትችሉ የሚል ጀግና ነው። ስለዚህ የሰው የጦርነት ውስጥ አይገባም አይባልም። ሲገባ ግን ከማን ጋር ነው የሚዋጋው ነው አሁን ጥያቄው። ቅድም ወንድማችን ባንዳነትን ሊተረጉም ፈለገ። ባንዳነት ወጥ የሆነ ትርጉም ያለው ነገር አይደለም። ባንዳነት ሀገርን መካድ ነው። ባንዳነት የሀገርን ጥቅም መካድ ነው። ባንዳነት የሀገርን ጥቅም መቅደም ያለበትን አለማስቀደም ነው። ባንዳነት ከሀገር በፊት ራስን ማስቀደም ነው። ባንዳ የምትሆነው እኮ የሆነ ጥቅም ለማግኘት ወንድሞችህን ስትክድ እኮ ነው። የመንግስት ባንዳነት የሚገለጠው በምንድን ነው? ህዝብህን ስትክድ ነው። Betray ስታደርግ ነው። ኢትዮጵያ ሱሴ፣ ስንሞት ኢትዮጵያ፣ ምንድነው፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ብለህ መጨረሻ ላይ አይ ለሁሉም ነገር እኔ ያሻግራችኋለሁ ማለት ነው ባንዳነት። ባንዳነት የተጠራቀመው 4 ኪሎ ውስጥ ነው። የኢትዮጵያ ህዝብ ከዚህ መንግስት ጎን ተሰልፌ ከማንም ጋር አልዋጋም ቢል justifiable ነው። በምንም መልኩ ልታስገድደው የምትችለው አንደኛ የሀገር ፍቅር build የምታደርገው ነገር ነው እንጂ።
Sorry፣ አንድ ምናልባት የኤርትራ ፖለቲከኞች ካላችሁ በዚህ ጉዳይ ላይ ሀሳብ እንዲሰጡ አስገባለሁ። የምትገቡት የጋራ ጉዳያችን በሚመለከት ጉዳይ ሀሳብ እንድንሰጡ ነው እንጂ አማራ፣ ኦሮሞ፣ ትግሬ፣ ስልጤ እንድትሉ አይደለም። እዚያ ወደ አስገባችኋለሁ። እሺ ቀጥል አማራ ስትሮንግ።
Yeah፣ እና የህዝብ ፍቅር የምትገነባው ነገር ነው። Earn ነው የምታደርገው። Build ማድረግ አለብህ፣ መስራት አለብህ፣ ህዝቡን ማክበር አለብህ። የህዝብ ድምፅ ሰምተህ ህዝቡ ላይ ሰርተህ ህዝቡ እንዲወድህ፣ ህዝቡ እንዲያከብር፣ ህዝቡ ሀገሩን እንዲወድ ሳታደርገው መጨረሻ ላይ ጦርነት መጣብኝና ተነስ ብትለው ያልሰራኸውን የሀገር ፍቅር ከየት የማያመጣው? ቢሄድም ደግሞ successful አትሆንም። የመጀመሪያው የኤርትራ ጦርነት ጊዜ ቴዲ ያኔ ይሄ አሁን ያለው ፖለቲካ በመጣ I think ከ8 ዓመት ምናምን በኋላ ነው አይደለ ጦርነት የተደረገው። 1983 ገቡ፣ 1986 ዓመት ነበር። 89 ነው 90 ላይ ነው የተጀመረው። ያን ጊዜ የአብዛኛው ሰው ውስጥ የኢትዮጵያዊነትን ጥፍጣፊ አልጠፋም ነበር። አሁንም ጠፍቷል እያልኩ አይደለም፣ ጠፍቷል እያልኩ አይደለም። ግን ያንን ህዝብ እንኳን አነሳስቶ በኤርትራ ላይ ለማዘመት ብዙ ነገሮች ተሰሩ። ሙዚቃዎቹ፣ የተከለከሉ ሙዚቃዎች ሁሉ፣ ፋኖ ፋኖ የሚለው የነካሳ ተሰማ ዘፈን ሁሉ በኢቲቪ መለቀቅ ጀመረ። እነ መሐሙድ አህመድ ወጥተው አገራችንን የነካ የነካሽን ምናምን የሚለውን እንትን ሲዘምሩ የአዲስ አበባ ወጣት ተነሳ። እስቲ ዛሬ የአዲስ አበባን ወጣት የመሐሙድ አህመድን ዘፈን ክፈትለትና ሲነሳ ታየዋለህ። ያሳደድከው፣ የረገምከው፣ የአንተ ቤት አይደለም ብለህ አፍርሰህ አደባባይ የጣልከውን ወጣት ለጦርነት ከየት ነው ፈልገህ የምታመጣው? ስለዚህ ይሄ እነዚህ ሰዎች ያደረጉት ሀገሪቷን ለውጭ ጠላት ተጋላጭ ነው ያደረጉት። ባንዳነት ማለት ያ ነው። ሀገርን መካድ፣ ሀገሪቷን መከላከል የሚችል ኃይል አለማፍራት። ነገ ግብፅ ብትመጣ ማን ነው የሚከላከለው? ሀገርህን በዚህ ልክ እንትን አድርገህ ሰው ሀገሩን እንዲጠላና ሰው ከሀገሩ ጋር ያለው ትስስር፣ እዚህ ሀገር አትኖርም ስትለው እኮ፣ ልደቱን እኮ እዚህ ሀገር አትኖርም ስትለው እኮ technically ያልከው እኮ ይህ ሀገር ያንተ አይደለም ነው እያልከው ያለው እኮ። ያንን እኮ ነው እያልከ ያለው እኮ። አዲስ አበባ ተወልዶ ባደገበት ሰፈር ቤቱን አፍርሰህ የብስክሌት መጋለቢያ ስትሰራለት እኮ እያልክ ያለው እኔ ጥሩ ነገር ማየት ስለምፈልግ ያንተን ቆሻሻ የጭቃ ቤት ከማይ እኔ ጥሩ ነገር ማየት ስለምፈልግ አፍርሼ ሰራውና አንተ ደግሞ ሄደህ የሆነ ቦታ ትገባለህ። ከፈለክ የሆነ ሰፈር ወጥተህ ትከራያለህ። እንደዚህ አይደለም የሀገር ፍቅር የሚገነባው። Sense of patriotism የሚመጣው እንደዚህ በማድረግ ሳይሆን ሰውን በማሳተፍ፣ እንትን engage በማድረግ፣ በማክበር፣ በመከባበር። ስለዚህ እንደዚህ የሚሉ ሰዎች መጥተው ስለ ባንዳነት ሊነግሩን ሲፈልጉ የሰውን ቁጣ አለመስማት ነው። በነገራችን ላይ ህዝብ ሲቆጣ እንደዚህ ነው የሚያደርገው። ለጃራ አባገዳ ኤርፖርት ሰርተህ በጃራ አባገዳ ስም እንደ ትልቅ የኦሮሞ የፖለቲካ class አድርገህ፣ መብታቸው ነው መስራት፣ እሱን እየተቃወምኩ አይደለም። ግን ጃራ አባገዳ ደግሞ በሶማሌ ወረራ ጊዜ ከሶማሌ ጎን ወግነው ኢትዮጵያን የወጉ ሰው ናቸው። እሳቸውን ጀግና አድርገህ ለእሳቸው ሐውልት ሰርተህ ዛሬ ትክክለኛ በደል የደረሰባቸው ወጣቶች በኤርትራ ጦርነት አንሳተፍም ቢሉ አይ እነዚህ ባንዳዎች ምናምን፣ እንደዚህ አይነት ማሸማቀቂያ ታልፏል guys፣ ታልፏል። ይልቅ የሚያስፈልገው ይሄን ሰውዬ አደብ ማስገዛት ነው። ይሄ ሰውዬ ይሄን ሀገር ይዞት በአፍጢሙ ሳይደፋው፣ አሁን ቅድም ያልኩትን የኦሮሚያውን ጉዳይ እንትን አድርገዋል። ዋናው አንኳሩ ምንድን ነው? በኦሮሚያ ክልል ላይ መንግስት ስለሌለ ገንጥለን እኛ በ OFC እና በ OLF ፊት አውራሪነት የሚመራ የሽግግር መንግስት አቋቁመን ኦሮሚያን ከኢትዮጵያ እንነጥላለን ነው። በቃ አለቀ። ሌላ ምንም እንትን የለው። ከዛ ውስጥ የተወሰኑ አንዳንድ ነገሮች አሉት። ስለዚህ ሀገር እንደዚህ የሆነ ከመንግስት እንገነጠላለን የሚል እዛው አዲስ አበባ ሰዎች ተሰብስበው እንትን እያሉ፣ እንግዲህ እሱ ማስፈራሪያ ሊሆን ይችላል፣ ምን ሊሆን ይችላል። ተወው። ግን ለህዝብ የሚሰጠው መልእክት ግን ምንድን ነው? አንድ ሀገር አይደለንም፣ አንድ ሀገር አይደለንም ነው እያልን ያለ ነው። አንድ ሀገር ካልሆንክ ደግሞ ምንድን ነው የምትሆነው? እኔ ነገ ከአንድ ከሌላ ሰው ጎን ቁጭ ብዬ የየትኛውን ሀገር interest defend ለማድረግ ነው ለጦርነት የሚወጣው አንድ የወላይታ ልጅ? ኦሮሚያ በራሷ የሽግግር መንግስት ትመራለች እየተባለ ለየትኛው ሀገር ለመዋጋት ነው አንድ ልጅ ከጋሞ ተነስቶ የኤርትራ ድንበር ድረስ ሄዶ የሚሞተው? እንዲያው አማራውን ተውት፣ አማራው የራሱ የቤት ስራ ስላለው አማራውን እርሱት። ግን እንዲያው የምናዋጋለን የምትሉትም ካላችሁ ማለት ነው። ስለዚህ ይሄንን ታሳቢ አድርጎ ባንዳነትን ከ4 ኪሎ ማጽዳት ያስፈልጋል። ባንዳነትን ከዚህ መንግስት መዋቅር ነቃቅሎ መጣል ያስፈልጋል። ድጋሚ ሀገር እንዲኖረን ከተፈለገ፣ ድጋሚ የምንሞትለት የምንዋደቅለት የኛ የምንለው ሀገር እንዲኖረን ከተፈለገ የሚያስፈልገው ምንድን ነው? ቁጭ ብሎ መነጋገር ነው። ቁጭ ብለህ ስትነጋገር ይሄ የሽግግር dialogue ምናምን ምንድን ነው ምናምን dialogue commission ምናምን መስፍን አርአያን ተዋቸው። በእርጅና ዘመናቸው ዝም ብለው አማኑኤል ሆስፒታል አብይ አህመድን አስገብተው ቢያክሙት ይሻላቸው ነበረ dialogue ምናምን ከሚሉ። ስለዚህ የሚያስፈልገው የሽግግር መንግስት እነ ልደቱ አያሌው እያሉት የነበረው ነገር ነው technically መሆን ያለበት ብዬ አስባለሁ። የሽግግር መንግስት። Thank you.
Thank you አማራ Strong። United አማራ ready ካልሆንክ ወደ ዶክተር ታሜ ሄዳለሁ። እሺ ዶክተር ታሜ።
Ready ነኝ አሁን።
Ready ነህ?
Sorry guys። Thank you ቴዲ፣ አመሰግናለሁ። ያው አልፎኛል ብዙ ተራይና at least እኔ እንዲያው ምናልባት እንዲያው ከልደቱ ጋር የተነሳው ከዛ ልጀምር። እኔ በልደቱ ሀሳብ ባልስማማም ልደቱ ግን አመፀኛም ሰው አይደለም። እንዳልከውም ከጅምሩ ጀምሮ አውቀዋለሁ ብዬ አስባለሁ። ለረዥም ዓመት በሰላማዊ ትግል እሱ በሚያስበው በሰላማዊ ትግል የሚታገል ሰው ነውና እኔ አንድ ነገር ነው ያስታወሰኝ። ከዚህ በፊት በወያኔ ጊዜ ታስታውሳለህ፣ እነ ስዬ አብርሃን ሲያስር ወያኔ ካሰራቸው በኋላ ህጎች አወጥቷል። ሰዎቹን ካሰረ በኋላ የፓርላማ የነበረውን ህግም randomly ድምፅ ይሰጥ የነበረውን ድሮ ህግ አወጥተዋል ወዲያው። ስለዚህ ያንን ያስታውሰኝ ይህ ስርዓት ምንም አይነት የሰላማዊ ትግል የማይፈቅድ ስርዓት መሆኑን የምታዩት ገና ልደቱ አገር ቤት ገብቶ በተወሰነ ደረጃ ያጋልጠኛል በሚል ስጋት እንዳይገባ ከሀገር ነው ያደረጉት እና ከዚህ አንጻር ስታዩት ይሄ ስርዓት ምን ያህል አስከፊ ስርዓት መሆኑን በተግባር ያሳየ ነው ብዬ ነው የማስበው። እና I don't know እንግዲህ ይሄንን የሚያዩ ደጋፊዎቹ ወይም የስርዓቱ ሰዎች ምን አይነት ደስታ ሊሰጣቸው እንደሚችል አላውቅም። በተወሰነ ደረጃ አንድ ሰው ተጽዕኖ ሊፈጥር አይችልም። ግን ያን ሰው ከሀገር እንዳትገባ ብሎ ለዛውም ደግሞ በኢትዮጵያ አየር መንገድ ላይ ጭራሽ ክልከላ ሲደረግ ሲያሳይ የዚህን dictator መንግስት የከፋ ስርዓት መሆኑን ማሳያ ነው ብዬ ነው የማስበው እና እሱም በዛ ነው የማየው። ሌላው ግን አንድ የተነሳ ነገር አለ። በተደጋጋሚ እዚህም comment እያየው ነበረ እና የአማራውን ትግል አሁን ካለው ይሄ ካድሬዎች እንደሚሉን ምንም ጦርነት አልታወጀም ከኤርትራ ጋራም ምንም የተፈጠረ ነገር የለም የሚሉት እና ከዛ ከወደብ ጋር አያይዘው ምናልባትም ደግሞ በተለይ የአማራውን ትግል እንደ ባንዳ ሊቆጥሩ የሚፈልጉ ሰዎች አሉ። እኛ የአማራ እኔ በግሌ እንደ አንድ አማራ ሰው አገሩን የሚጠላ ሰው አማራ አለ ብዬ አላስብም። አገር ማለት ደግሞ ህዝብ ነው ብዬ አምናለሁ። የአማራን ህዝብ ወይም ደግሞ የኢትዮጵያን ህዝብ ያላከበረ መንግስት የወደብ ጥያቄ ቢያነሳ ለምኔ ብዬ ጠይቃለሁ። ለምኔ ነው የወደብ ጥያቄ ማለት ምን ማለት ነው? ህዝብን እየጠላ፣ ህዝብን እያፈናቀልክ፣ ህዝብን እየደመስ በድሮን እየጨፈጨፍክ፣ ታጋዮች በአማራ ትግል ውስጥ የሚሳተፉ ታጋዮች መሪዎች የተወለዱበት አካባቢ ነው ብለህ ህዝብን በጅምላ እየጨፈጨፍክ ስለ ወደብ ብታወራ በየትኛው አይምሮ ነው ልቀበል የምችለው ነው። ስለዚህ ወደብስ አምጥተህ የትኛውን ህዝብ ነው ልታስተናግድ እየፈለክ ያለው? ወደብስ በምን መልኩ ነው ሊመጣ የሚችለው? እዛ ላይ መነጋገር ስንችል ባንዳዎች ወዘተ ወዘተ የሚሉን እንግዲህ በባንዳነት ደረጃ ከተፈረጀ ከአብይ አህመድ በላይ ባንዳ አለ ብዬ አላምንም። ያኔ በጨነቀው ጊዜ የኤርትራን መንግስት ለምኖ ጠርቶ ሰራዊቱ ችግር ደርሶበት ወደ ኤርትራ ተሻግሮ ራቁቱን ሄደ፣ የኤርትራ መንግስትና ህዝብ ነው ሰራዊቴን ያለበሰው ብሎ ሲናገር የነበረ አብይ አህመድ ዛሬ ማንን ነው ባንዳ ብሎ ሊከስ የቻለው? በካድሬዎቹ ነው። እና ይህንን ነው እኛ የምንቃወመው። ቅድምም ቴዲ ያነሳው ነገር አለ። ሀገር ሌላ የፖለቲካ ድርጅት ሌላ፣ ብዙ ነገሮች ያነሳቸው። እኔ ሀገርን ከተራራና ከወንዝ ጋር እያያችሁት ከሆነ ትክክል ነው ብዬ አላምንም። ሀገር ማለት ህዝብ ነው ብለን የምናስብ ከሆነ ህዝብ፣ ንጹሐን ህዝብ፣ ምንም የማያውቁ ህጻናቶች በድሮን እየተጨፈጨፉ፣ ቴክኖሎጂው ባፈራው መሳሪያ ሙከራ እየተደረጉ፣ በዚህ ሰዓት ስለ ሀገር የምናወራው የትኛው ላይ ነው የትኛውን ሀገር ነው እያወራን ያለ ነው የሚለው በደንብ መታየት አለበት ብዬ አስባለሁ። እና እሱ በዛ ቢታይ ነው መነጋገሪያ ሆኖ። እንግዲህ ጦርነት ሊነሳ ሲል ምልክቶች አሉት። ጦርነትን የሚያውቅ ሰው በርካታ ምልክቶች አሉ፣ የሚታዩ ነገሮች አሉ። አሁን የብልጽግና መንግስት ከዚህ በፊት ትልቅ ባለስልጣን የነበረ፣ ፕሬዚዳንት ሆኖ ሀገር ሲመራ የነበረን ሰው በዛ በኩል ጉሸማዎች እያካሄዱ፣ እንደገና ደግሞ ወያኔ ትናንት ያደረገውን የኤርትራን መንግስት እየከሰስክ፣ የቀጠናው ጸረ ሰላም ነው ብለህ ራስህ እየከሰስክ፣ ከአብይ አህመድ በላይ የቀጠናው ጸረ ሰላም የለም። ከሁሉም አካባቢዎች ጋር ተጣልቷል። ስለዚህ አብይን ንጹህ አድርገህ ሌላን መንግስት ጸረ ሰላም ነው ብለህ ስትከስና ያንን ልትወነጅል ስትሄድ ምን እያደረግክ ነው? ምን እየተሰራ ነው? ያሉት እንቅስቃሴዎች እኮ እንከታተላለን። እየተደረጉ ያሉት ነገሮች ደግሞ እናያቸዋለን። አንዳንድ ዝግጅቶችንም እናያለን። ያ ማለት ግን ሀገራችን እንጠላለን ማለት ግን አይደለም። ማንም ይሄን የሚያደርግ የለም። ስለዚህ ይሄ ጦርነት፣ ከኤርትራ ጋር የሚደረገው ጦርነት ምን አግባብ አለው ብለን እኔ ያደርገዋል የሚል እምነት የለኝም። Because ስርዓቱ ያለበትን ደረጃ ስለምረዳ አቅሙ ብቃቱም የለውም። ያ ማለት ግን ኢትዮጵያ የምትባል ሀገር፣ ትልቅ ሀገር፣ ትልቅ ህዝብ ለመብቷ ለራሷ ማንም የውጭ ሀገራት መጥቶ እጨፈልቅሻለሁ፣ አጠፋሻለሁ ሲል ህዝቡ ዝም ይላል የሚል አይደለም አሳቤ። በዛ ደረጃ የኤርትራ መንግስት ለኢትዮጵያ አስጊ ሆኖ መጥቷል ወይ የሚለው ነገር ስትገመገም ግን የለም፣ ምንም ነገር የለም። ይሄንን ተቀብላችሁ አብይ አህመድ በሚላችሁ ልክ አጨብጭቡ የሚሉ ሰዎች ስላሉ እሱን አናደርገውም ነው። የሚያጨበጭብ የለም። አንደኛ እኔ የአብይ አህመድ መንግስት መሪ ነው ብዬ ስለማላስብ፣ መንግስት ነው ብዬ ስለማላስብ፣ ኢትዮጵያንም ይወክላል ብዬ ስለማላስብ በአብይ አህመድና በኤርትራ መንግስት መካከል የተደረገ ነው ብዬ ነው የማስበው እንጂ በኤርትራ መንግስትና በኢትዮጵያ መንግስት የተደረገ ነው የሚል እምነት የለኝም። አሁን እየተደረገ ያለው የጦርነት ጉሸማ። ስለዚህ ከዛ አንጻር ተቀባይነት የሌለው ነው ብለን መናገር ባንዳ ሊያስብል የሚችል ነገር አይደለም። የወደብ ጥያቄ የምናምን ጥያቄዎች የሚነሱት አሁን አይደለም። አግባብም አለው ብዙ ነገሮችን ለማድረግ፣ ለመነጋገር፣ ለመጠየቅ። አሁን እዚህ ካድሬ ሲናገር እንደሰማችሁት access ለማግኘት ጦርነት ማወጅ ያለብህ አይመስለኝም። Access ለማግኘት ሌላ መንግስት መክሰስ ያለብህ አይመስለኝም። ማጋጨት ያለብህ አይመስለኝም። የሌላን መንግስት ሀገር ሰላም ለመንሳት ተቃዋሚ ወዘተ ልታደራጅ የሚገባ አይመስለኝም። ከዚህ አንጻር የሚጠቅም ስራ ነው ብዬ አላምንም። እና ይሄንን ባንዳ የሚሉት ባንዶች ራሳቸው ሆኖ ሳለ የአማራውን ትግል በዛ መልኩ ማየታቸው ትክክል አይደለም ነው። የቅድም ደግሞ አንድ ትንተና በተለይም ደግሞ መጀመሪያ አካባቢ ሰዎች አስገብተ አንዳንድ ሀሳብ ሲሰጡ የሰማኋቸው የአማራ ፋኖ የትኛው ፋኖ ነው ከኤርትራ መንግስት ጋራም ወይም ከወያኔ ጋራ እንደራደራለን፣ alliance እንፈጥራለን ያለ አካል የለም። የትኛው የአማራ ፋኖ ነው ብላችሁ መነጋገር የፈለጋችሁበት ሁኔታ ደግሞ ትክክል ነው ብዬ አላምንም። የአማራ ፋኖ የትግል ሂደቶች አሉት። የትግል ጥራት እያደረገ ነው። እርስ በርሱ የሚያደርገው የመከራከርና እስካሁን ድረስ እንዲጠራ የአማራን ትግል እንዲመጥን የሚደረገው ግብግብ ጎልቶ ወጥቶ ልዩነት የፈጠረ ነገር የለም። በአቋም ልዩነት የለም። ስለዚህ የትግል ጥራት በሚደረገው ነገሮች ላይ የትኛው የአማራ ፋኖ ነው ከሌላ ሀገራት ጋር alliance እንፍጠር ወይም ከገሌ ጋር አላለም። በነገራችን ላይ የአማራን ሕዝብ ጠላት ለመቀነስ የሚደረጉ ትግሎች ሙሉ እንሞክራለን። የአማራ ሕዝብ ከየትኛውም የጎረቤት ሀገር ጋር፣ እሺ፣ ከየትኛውም የጎረቤት ሀገር ጋር ጠላትነት አለው ብዬ አላምንም። የለውም። በጠላትነት የሚፈረጀው ህዝብም የለም፣ መንግስትም የለም። ስለዚህ ጠላት የሚባለውን ነገር መቀነስ ስላለብን፣ pressure መቀነስ ስላለብን ከአብዛኛዎቹ የጎረቤት ሀገራቶች ጋር በሰላማዊ ግንኙነት ብናደርግ አብይ አህመድን ፍቃድ አንጠይቀው ብዬ አምናለሁ። የአብይ አህመድን ፍቃድ ምንጠይቅ አይደለም እንደ አማራ። ከዚህ አንጻር ፋኖዎችን የትኛው ነው እያሉ የሚከፋፍሉ ሰዎች ስላየው እሱ ትክክል አይደለም ብዬ አምናለሁ። እና እኔ አሁንም ደግመን ደጋግመን ማየት ያለብን ከኤርትራ ጋር የሚደረገው ሰጣ ገባ አብይ አህመድ መንግስት ነኝ እስካለ ድረስ የመንግስትነት ሚናውን ይወጣ እንጂ ህዝብን mobilize አድርጎ የአማራን ህዝብ ሊያሰልፍ የሚችልበት አቅም ብቃት አለው ብዬ አላምንም። ትክክልም አይደለም ብዬ አምናለሁ። Thank you ቴዲ።
Okay፣ የሆነ ነገር ልናገርና ወደ ዶክተር ታሜ እመጣለሁ። ሁላችሁም ኢትዮጵያውያን ራሳችሁን አንድ ጥያቄ እንድጠይቁ ነው። ለምሳሌ አሁን ጎረቤታችን፣ ድምፅ ይሰማል? ጎረቤታችን ጅቡቲን ብናያት ስንት ሺህ miles ርቀት አቋርጠው መጥተው አሜሪካኖች የወታደራዊ base አላቸው፣ ጃፓኖች ወታደራዊ base አላቸው፣ ቻይና ወታደራዊ base አላት፣ ፈረንሳይ አላት። እኛ ስንጠይቅ ግን እንደ ነውር ይቆጠርብናል። ወደ ውሃ ስንጠጋ ግብፅ ስንት ሺህ miles ርቀት መጥታ ጠላቶቻችንን ወይም ደግሞ እንቅፋት ትሆንብናለች። ምን መዓት ነው የመጣብን? እኛ ዲፕሎማሲ ክሽፈት ነው? አጠያየቅ አለመቻል ነው? የውስጥ ክፍፍሎቻችንን እንደ መልካም አጋጣሚ በመጠቀም ነው? ምንድን ነው የበደልነው እኛ? ምንድን ነው እኛ ያደረግነው ነገር? ስንት ሺህ miles አቋርጠው መጥተው ውሃን እየተጠቀሙ ያሉ እያሉ ሶማሌላንድ ጋር ስንሄድ ግብፅ፣ የአረብ ሊግ ራሱ መግለጫ ያወጣብናል። ፍልስጤማውያን ከጋዛ ሲፈናቀሉና ግብፅና ዮርዳኖስ እንኳን ተቀበያቸው ሲባሉ የአረብ ሊግ መግለጫ አላወጣም። ኢትዮጵያ ግን የውሃ ጋር ስትጠጋ የአረብ ሊግ ራሱ ሳይቀር መግለጫ ያወጣብናል። ውሃ ጋር እንዳንቀርብ ይህን ያህል ዘመቻ የሚደርስብን ለምንድን ነው? ይሄ የ national security ጉዳይ ነው። ውሃ እቃ ሸቀጥ ለማስገባትና ለማስወጣት ብቻ አይደለም። ውሃ ጋር መጠየቅ፣ ውሃ ጋር መጠጋት። በነገራችን ላይ እንደ ሀገር ደካማ ስለሆነን እንጂ ይሄ የ national security ጉዳይ ማንም ሀገር፣ አሜሪካኖች የምንሮ doctrine የሚባል አላቸው። ጄምስ ምንሮ የሚባል አምስተኛው የአሜሪካ ፕሬዚዳንት Western Hemisphere ላይ የትኛውም አውሮፓ ሀገር ከየትኛውም ጋር alliance አይፈጥርም። ማንበብ ትችላላችሁ። ራሽያ የኩባ missile crisis ን ታውቃላችሁ። ደካማ ስለሆንን፣ እንደ ሀገር አንድነት ስለሌለን ግን ግብፃውያን 5000 miles ተጉዘው መጥተው እዚህ አፍንጫችን ስር ከሶማሌ ጋር ስምምነት ይፈጥሩብናል። ይሄ እንደ ሀገር የኔም የእናንተ ሞት ነው። የመጨረሻ ውርደታችን ማሳያ ነው እንጂ ምን ሲደረግ የትኛውም ዓለም ላይ እንደዚህ አይነት ነገር፣ ይሄ የ national security ጉዳይ የትኛውም ዓለም እንደዚህ በዋዛ አይልም እና አንድነታችን ስለተሸረሸረ ነው። አገዛዞቻችን ብልጠት ስለጎደላቸው ነው። ምንድን ነው ይሄ እንደዚህ ያለ ዘመቻ የሚደረግብን? ዋጋ ስንጠጋ በአምስቱም አቅጣጫ እንዲከሽፍ መግለጫ ያወጣሉ፣ ይረባረባሉ። የእኛ የሆነውን ነገር ግን ለመጠቀም ከዚህም ከዛም ይመጣሉና ይሄ ነገር መታሰብ ስላለበት ነው። አንድ የኤርትራ ባንዲራ ይታየኛል። የኤርትራ ዜጋ እዚህ ጋር ወንድሜ ገብቷል።